አሰላሙ አለይኩም ወራህመቱላህ ወበረካቱ። እንዲሁም ክርስቲያን ወገኖች ሰላም ብያለሁ። እንግዲህ እዚህ እንደምታዩት የረምላን ፎቶ ነው ጭኜ የመጣሁት ማለት ነው። ዛሬ ረምላ ለማ ቪዲዮ ለቃ ነበር። በጣም እያለቀሰች ነው የለቀቀችው ቪዲዮ። እሱም ባለቤቷ እስር ቤት በነበረ ጊዜ የደረሰባትን ችግር አስታውሳ ነበር እያለቀሰች የነበረው እና ለምን እንደምታለቅስ ራሱ አልገባትም እሷ ራሱ ማለት ነው። አንድ አንድ ጊዜ መጥፎ ጊዜ ስናስታውሰው ሌላ ቦታ ያስገባናል እና ያንን ስታለቅስ ወላሂ በቃ እያለቀስኩ ነው ያየሁት እስከ መጨረሻው፣ ከመጀመሪያው እስከ መጨረሻው ማለት ነው። እና ምን አስታወሰ የመሰላችሁ? አሰሪዎችን፣ 5 አመት የሰራሁባቸው አሰሪዎችን አስታወሰኝ ማለት ነው። ያኔ እሷም በፊት የነበራቸው ነበሩና ድንገት ነው ያ ችግር የገጠማቸው። የኔም አሰሪዎች በጣም የነበራቸው ሰዎች ነበሩ። ዜግነታቸው ሱዳኖች ናቸው። በጣም ነበር የምወዳቸው ሱብሃንአላህ። እና 5 አመት ስሰራ እነሱ ቤት የቤተሰብ ጋር ያለሁ እንጂ የሚመስለኝ እነሱ አሰሪ ወይንም እኔ ሰራተኛ የሚሆን ስሜት ተሰምቶኝ አያውቅም። ያኔ ስራዬን እሰራለሁ በስነ ስርዓት፣ ጽዳት ነበር የምሰራው። ልጆች አላቸው፣ ከልጆቻቸው ጋር እኩል ነው። በቃ የሆነ ቦታ ራሱ እንግዳ ከውጭ ከሀገራቸውም ሆነ ከየትም ሲመጣ ሚን ሀዲ ምናምን ሲላቸው ሀዲ ብንቲ ነው የምትላቸው ሴትየዋ ራሱ ማለት ነው። ልጄ ነች፣ ልጄ ናት ነው የምትለው ሴትዬ ማለት ነው። እንዴ ይችን ታከላተሰሽ ምናምን፣ ያኔ ሴትየዋን በጣም ትልቅ ሰው አይደለችም እና የባሌ ልጅ ናት፣ ባሏ ትንሽ እድሜ ይበልጣታል እና የባሌ ልጅ ናት፣ የእሱ ልጅ ናት ነው የምትለው ማለት ነው። እና ልጆቹ ራሱ ሁለት ህጻናት ነበሩ። እኔ ስገባ የአመት ከ8 ወር እና እንደገና የ3 ወር ነፍሰ ጡር ሆና የገባቸው ልጆች እህታቸው እንደሆንኩ ነው የሚያውቁት ማለት ነው። በዛ አጋጣሚ ስነግራችሁ ማለት ነው። እና ወላሂ አሁን ድረስ ራሱ እነሱ ያኔ በችግር ምክንያት መኖሪያ ፈቃዳቸው ተበላሽቶባቸው ምናምን ነገር አገር ገብተዋል። አባታቸው ብቻ እዚሁ ነው፣ መግባት ስለማይችል ማለት ነው። እሱ ወደ ኋላ አመጣላችኋለሁ። ሴትዮቱና ልጆቿን ይዛ ሀገር ገብታለች እሷ ማለት ነው። እና እነዛ ልጆች አሁን ድረስ እኔ እህታቸው እንደሆንኩኝ ነው የሚያውቁት ማለት ነው። እነዛ ህጻናቶቹ ከእነሱ በላይ አሉ የሚያውቁኝ ማለት ነው። ሰራተኛ እንደሆንኩ የሚያውቁ ሶስት አሉ፣ እነሱ ያውቁኛል እንጂ ሁለቶቹ እስካሁን ድረስ እህታቸው እንደሆንኩ ነው የሚያውቁት። እና እንግዳ እንኳ ሲመጣ እኔ ልጅ አረችን ተክላ ተደርሽ ምናምን ሲላት ያው የእሱ ልጅ ናት ነው የምትለው ማለት ነው፣ የባሏ ማለት ነው። እና በጣም ነበር የሚወዱኝ የምወዳቸው። ስብሃን አላህ ግን ማጣት አለያየን። እነሱም መሄዴን ሳይወዱ እኔም ከእነሱ መለየቴን ሳልወድ ግን የመጣሁት ሰርቼ ለመለወጥ ወይንም ቤተሰብ ለመርዳት ስለሆነ ያንን ነገር ማድረግ ስላለብኝ እኔም ያቅሜን አንድ አመት ከዛሬ ከነገ ያገኛሉ እያልኩኝ እንዳጡ በወሬ የወር ደሞዝ የሁለት ወር ደሞዝ የከለከሉ ብዬ እንደማንኛውም ትቻቸው አልሄድኩም። ወላሂ ላይኑ እነሱ ባላቸው ሰዓት ማገሰሩ ለእኔ ብዙ ነገር ያደረጉልኝ ነገር አለና በቃ እረፍት ቦታ ስሄድ ምናምን ይቆጡኛል። አንቺ እንደዚህ የመጣሽው ለማንም በነፃ ልታገለግይ ነው ወይ ምናምን ይሉኛል። ግን እኔ በቃ አንድን ሰው ሲኖረው ልትወጂው ወይንም ሲያጣ ልታየው አይደለም። ባላቸው ሰዓት ደግሞ ለእኔ ማገሰሩ መኖሪያ ፈቃድ የለኝም ነበር። በራሳቸው ብር ነው መኖሪያ ፈቃድ ያሰሩልኝ። እንደገና ሀገር ቤት ብሳፈር መሄጃ መምጫ ትኬት ቆርጠው ለእጅ ብር ሰጥተው ረትበው ምናምን ነበር የሚያሳፍሩኝ። እና ያን እነሱ አጡ ብዬ ዛሬ እነሱ ስላጡ እኔ በመናግስቴው ሻንጣዬን ውልቅ አድርጌ መሄድ በጣም ነበር የከበደኝ። እና ዛሬ ድረስ እንገናኛለን ከሰዎቹ ጋር በስልክ ማለት ነው። እንቲ ቢንቲ ነው የምትለኝ አሁን ድረስ ማለት ነው። እና ሱብሃንአላህ እነዛ ሰዎች ድንገት ልክ እንደ ረምላ አሁን የነበራቸው ሰዎች ነበሩ። ድንገት በማያውቁት ነገር እንደዚህ ዕዳ ውስጥ ተዘፍቆ ባለቤቷ እስር ቤት ገብቶ ምናምን ያን አስታውሳ ነበር ስታለቅስ የነበረው። እና እነዚህ ደግሞ በጣም ይሰራል ሰውየው፣ መክተብ ራሱን የቻለ መክተብ አለው። የዛን ሀገር ዜጎች ቀጥሮ ራሱ ያሰራ ነበረ። እንደገና ከዛ ሀገር ንጉስ ቤተሰቦች ጋር ራሱ ብዙ ግንኙነት ነበረው። እንትን ራሱ የሆነ የሚሰሩት ስራ ራሱ ለሁለት ማለት የምንድን ነው የሚባለው በአማርኛ፣ በዛ ሀገር ቋንቋ ለማለት ፈልጌ ነው። በቃ ሸሪኩ ነው ማለት ነው። 50 50% ራሱ ኮሌጅ ነበረው ዋና ከተማቸው ማለት ነው። እና ያ ሁሉ ተቋርጦበታል፣ እንዳይሰራ ተዘግቷል ምናምን ነገር ሰውየው በጣም ያሳዝናል። ያንን ሁሉ አቶ ዛሬ ወላሂ በቃ ከማንም በታች የሆነ ሰው ሆኖ ሳይ በቃ እኔ እንጃ በጣም ነው የሚያሳዝኑኝ። እና አለቀስኩ ረምላ ጋር እነሱን አስታውሼ ማለት ነው። አግኝቶ ማጣት ወላሂ ምን አለ እኔ ቢጤ ድሃ የለመደው ነው። ግን አግኝቶ ማጣት ግን ያ አላህ በማንም አይድረስ። ያገኘ ሰው አይጣ፣ ያጣን ሚጣ እያልኩ አይደለም፣ አላህ ይወፍቀው። ግን ያጣ ሰው ምንጊዜ የሚያጣ ነው፣ ያውቀዋል ማንነቱን። ግን አግኝቶ ማጣት ግን እንዴት እንደሚከብድ በእነሱ ነው ያየሁት። ያገኘም እንደሚያጣ በእነሱ ነው ያየሁት ማለት ነው። ሱብሃንአላህ። እንደገና ደግሞ ሰውም አቶ እንደማይቀር በብዙ ነገር አያለሁ ማለት ነው። ግን በእነሱ ግን ያገኘ እንደሚያጣ ምንም ሳያስቡት ድንገት ዜሮ ሲሆን በቃ ምንድነው ካፒታል ነው የሚባለው፣ ዜሮ ሲሆኑ እንደዛ ማርካ አንድ ጫማ በ400 በ500 ከውጭ እያስመጡ እንደማይለብሱ ልብስ በቃ ሁሉ ነገር እንደዛ እንዳልነበር ዛሬ በቃ በጣም ነው የሚያሳዝን ህይወት እየኖሩ ያሉት ማለት ነው። በዛ አጋጣሚ በጣም ነው የምወዳቸው፣ እነሱም በጣም ነው የሚወዱኝ እና ካልነገርኳቸው ረሳሁት። Record ኡ ላድርገው አላድርገው። እናማ ጓደኞቼ ከጀመርኩኝ አይቀር እስከ ሁሉም ንገራችሁ ማለት ነው። እነዛ ሰዎች እኔ አብራቸው ስኖር ወላሂ ቤት ውስጥ የሰራተኝነት ስሜት ተሰምቶኝ አያውቅም። እነሱም እንደ ልጅ ነው፣ እኔም እንደ ቤተሰብ ነው ራሴን የማየው እዛ ቤት ውስጥ ማለት ነው። እና ከውጭ እንኳን እንግዳ ምናምን ሲመጣ ያኔ ብዙም የማያውቋት ጓደኞቿ ምናምን ያልሆኑ ምን ሀዲ ሲሏ ሴትዮዋ ሀዲ ብንቲ ነው የምትላቸው፣ ልጄ ነች። ኧረ ይህችን የምታክል ያኔ ሴትዮ በጣም ትልቅ ስላልሆነች እችን የምታክል አታደርግሽ ምናምን ሲሏት የባሌ ልጅ ባሌ 10 አመት ምናምን ይበልጥ ባሌ ልበሌ ባሏ 10 አመት ይበልጣታልና የእሱ ልጅ ናት ነው የምትላቸው። እንደዛ ስትላቸው ወላሂ መጫወቻ ቦታ ሄደ ምናምን ራሱ እንደዛ ስትላቸው ያምኗታል። ያኔ እዛ ስታወቃቸው ምናምን ያኔ ብዙ አትበልጠኝም፣ 8 አመት እንደዛ ትበልጠኝ በእድሜ ማለት ነው። እና እችን አታደርሽም ሲሏት የባሌ ልጅ ናት ትላቸዋለች። እና ያምኗታል እንደዛ ሲሉና ወላሂ በጣም እየወደድኳቸው የተለየሁት ሰዎች ቢኖሩ እዛ ሀገር ላይ፣ እኔ አረብ ሀገር ሳኡዲ ላይ ብዙ ጊዜ ቆይቻለሁኝ። መጥፎ ሰው አጋጥሞኝ አያውቅም። በሰራሀተን ማለት ነው። አላህን አላማርረውም። እኔ ስራ ገብቼ 5 አመት 6 አመት ያልሰራሁበት ቤት የለም። እንዲሁ ዝም ብዬ ውልቅ አልልም ከገባሁኝ። አልሐምዱሊላህ ያኔ ስራዬ ቋሚ ነው የሚሆነው ማለት ነው። ሆኖም ግን እንደነሱ ሰዎች ግን እኔ እንጃ፣ ከእነሱ በፊት ሌላ ሱዳኖች ጋም 6 አመት ሰርቻለሁ። እነሱ ሀገራቸው ለአንደኛቸው ሲገቡ ነው ወደ እነዚህኞቹ ያስተላለፉ ነበረ። እነሱም ያው እንደ ቤተሰብ ነው የሚያዩኝ። እነዚህም ደግሞ ለየት ያለ ነበር። ወላሂ ሱዳኖች እኔ በጣም ነው የምወዳቸው፣ የዋሆች ናቸው። ወሳላ ሀገራቸውን ሰላም ያድርግላቸውና ምን ልላችሁ ነው፣ ረምሊ ስታለቅስ እኔም እነዚህ ሰዎች ነው ትዝ ያሉኝ እና አግኝቶ ማጣት እንዴት ክፉ እንደሆነ በነሱ ሰዎች አይቻለሁ። ያለመዱትን ችግር ሲያዩ በጣም ነው ያሳዘኑኝ። ወላሂ መጨረሻ ላይ ምንም አማራጭ የላቸውም። እሷ ልጆቿን ይዛ ሀገሯ ገባች። ሰውየው እስካሁን ድረስ እዚሁ አለ ማለት ነው። መንጃ ፈቃዱ፣ መንጃ ፈቃድ ልበል፣ መኖሪያ ፈቃዱ ሁሉ ምናምን ተከንስሎበታል ምናምን፣ ከሀገር ውጭ መውጣት አይችልም ከዛ ሀገር እዳ ስላለበት ምናምን በጣም ያሳዝኑኛል። ወላሂ የነበረ ያለው የነበረ ሰውዬ ዛሬ ያልነበር ሆኖ ሰውነቱ በፊት የሚለብሰው ቶብ ዛሬ ለሶስት ቆርጦ ቢያሰፋ ያለብሰዋል። የሰውነቱ ማነስ ማለት ነው መቀነስ። አረ ስንት አለ ብቻ አግኝቶ ማጣት ወላሂ ፈተና ነው። ከቤተሰቦቹ ተነጥሎ አይቶ የሚያውቀውን ስቃይ እያየ ያለ ሰው ነው። ሰው እሱ ባለው ሰዓት ሰዎች ማለት ነው ከሱ ቤት አይወጡም። ልክ ረምሊ እንዳልሽው የማይመጣ ኸልቅ የለም። ሀታ የዛ ሀገር የንጉስ ቤተሰቦች ራሱ ቤታችን ይመጡ ነበር ማለት ነው። እሱ በነበረው ሰዓት ያኔ ለነገ አያውቅም ሰውየው ማለት ነው። ሱብሃንአላህ ግን ምንም ማድረግ አይቻልም። እኔ ወላሂ ለነዛ ለሰዎች ማለት ብር ለምኜ ባገኝ ሰው ቢሰጠኝ ለነሱ ብሰጣቸው እና ወደ ነበረበት ቢመለሱ እንዴት ደስ እንደምረካ ማለት ነው። እኔ እንጃ ሰው ለምኖ ለቤተሰቡ ይሰጣል እንጂ ለሰው ይለምናል? እኔ ግን ለነሱ አኽላል ኸይር የሚሰጠኝ ባገኝ ለእነሱ ብሰጣቸውና ነበሩበት ቢመለሱ በጣም ደስ ይለኛል። እኔ እንጃ ሱብሃንአላህ። ለአይኑ እነሱ ባላቸው ሰዓት ለእኔ ማገሰሩ አሁን እረፍት ቦታ ምናምን ስሄድ አንቺ ይሄኔ አመት በነጻ ሰርቻለሁ ብዬ አመት በነጻ ስሰራ እረፍት ቦታ ሰር ዘመዶቼ ሊገሉ ነው የሚደርሱት። አንቺ በነጻ እየሰራሽ የሻምፖ መግዣ ወላሂ የኦልዌይዝ መግዣ ያጣሁበት ሰዓት አለኝ ማለት ነው። የቅባት መግዣ ያጣሁበት ሰዓት አለኝ። ለምን ስራ ነኝ፣ ሰው አይረዳኝ፣ ስራ ነኝ፣ እየሰራሁ ነው። ደሞዝ አልቀበልም ብል ወዲሽ የገባሽበት ነው የሚሉኝ ማለት ነው። እና ማንም እንትን ዞር ብሎ እህትና ወንድም ነበሩኝ፣ ማንም ዞር ብሎ የሚያየኝ የለም ነበር ማለት ነው። እኔ ግን ሻምፖ መግዣ ያጣሁበት፣ ኦልዌይዝ መግዣ ያጣሁበት ሰዓት ነበር ማለት ነው። በሰዓቱ ለኢኑ የላቸውም፣ ከእነሱ አምጡ ብዬ መቀበል አልችልም። ለራሳቸው የላቸውም። ግን መጨረሻ ላይ ነው ሲጠናብኝ አመት ከቆየሁ በኋላ በነፃ እንግዲህ 7,000 ነበር የዛ ጊዜ የምሰራው። 7,000ን በአንድ አመት ደሞዝ አስቡት ማለት ነው። 7,000ን የአንድ አመት ደሞዝ ማለት ነው። መጨረሻ ላይ አላስ አልቻልኩም። እኔ የመጣሁት ቤተሰቦቼንም ልረዳ ነው፣ እኔም የሆነ ነገር ለማድረግ ነው እና በቃ ሌላ ስራ ፈልጌ መግባት አለብኝ ስላቸው እሺ እኛም እኮ ብናጣ ነው እንጂ ባገኘን ሰዓት እንከፍልሻለን አሉኝ። እሺ ብዬ በሰላም በፍቅር ተለያየን። ዛሬ ድረስ እንደ ቤተሰብ እንጠየቃለን ዛሬ ድረስ ማለት ነው። ግን ወላሂ አፍ ብዬላቸዋለሁኝ። ያን የአንድ አመት ደሞዝ ካገኙ ህይወታቸው እንደነበር ከተመለሰ በእነሱም ጊዜ የሆነ በልጆቻቸው ዘመን ልጆቻቸው ማሻአላህ ዩኒቨርሲቲ ምናምን ኮሌጅ ገብተዋል፣ ይሰጡኛል። ሰውየው ራሱ ወላሂ ባለፈው ማለት ነው እኔ እኮ አላህ እድሜውን ያስረዝምለትና እድሜውን ያስረዝም ያንቺን ብር ውስያ ላይ ጽፌያለሁኝ፣ ከሞትኩኝ ንብረቴ ተሽጦ እንዲሰጥሽ አለኝ። እኔ አውፍ እያለሁ አልፈልግም አልኩት። ማለት ካገኘህ በህይወት እያለ ካገኘህ ትሰጠኛለህ ባገኘህ ሰዓት። ከዱንያ መሬት አንተ ጠፍተህ እኔ ካንተ እንትን ውስያ አልፈልግም አውፍ ብዬልሃለሁ ብዬዋለሁ ማለት ነው። እና አስቸጋሪ ነው። በነበረ ሰዓት እሱ ቤት የማይመጣ የለም። የሱዳን ዘፋኞች ራሱ እዛ ሀገር ኡምራ ምናምን ሲመጡ የማይመጡ የሉም ነበር። እኛ ቤት ግን ሲያጣ ግን ማንም ዞር ብሎ ያየው የለም። ለምን የእናቱ ልጆች አይደሉ አይሆኑም። ማንም ዞር ብሎ አንተ ሰውዬ እንደዚህ ያድሮ ለኛ እንደዚህ ምታደርግ ዘመድማ ተው ቤተሰብ ዘመድ ምናምን የማይመጣ የማይበላ የማይጠጣ የለም እሱ ቤት ማለት ነው። ባጣ ሰዓት ግን ለልጆቹ እንኳን የሆነ ብስኩት መግዣ እንስጥልህ ያለው ሰው የለም ማለት ነው። ሱብሃንአላህ ወላሂ የሰው ልጅ ታሞ የሚያውቀው ሰው ታሞ ማለት ነው። ለምሳሌ መታከሚያ አጣ ከተባለ ለምን 100,000 ሪያል አይሆንም? አንስቶ ነበር ወይ የሚልከው ወይ ከሀገር ውጭ አውጥቶ ያሳክመዋል ወይ የሆነ ነገር ያደርጋል። ግን እሱ ግን የሚያነሳው ለልጆቹ የአንድ ብር አስር ገዝቶበት የሚገባ ሲያጣ ማንም እንዴት አደርክ ያለ ሰው የለም። እና ረምላ ስትናገር እነሱ ናቸው ትዝ ያሉኝ። ሌላ ምንም ትዝ አላለኝም። አለኩልሃል አልሐምዱሊላ ብዙ ነገር ያለው ሰው ነበር። ከዛ ሀገር መንግስት ቤተሰቦች ጋር ራሱ ብዙ ዋና ከተማቸው የሆነ ኮሌጅ ነበራቸው ምናምን ያ ሁሉ እንትን ብሎ ነው ተቋርጦበት። ኧረ ስንት ነገር አለ። ግን በጣም ያሳዝኑኛል እነዛ ሰዎች። እና አሁን ረምሊ ስላስታወሽኝ ስለ እነሱ ታሪክ ምን አስመጣሽ እንዳትሉኝ ማለት ነው። እምባዬ መጥቶ ስላዳመጥኩት ነው። ከረምሊ ጋር ረምሊን የእነሱ ህይወት እዛ ውስጥ ስለገባብኝ ስለተሰነቀረብኝ ነው ትዝ ያሉኝ። እና አሁን ራሱ ሀገራቸው ሰላም አይደለም። በዛ ላይ ከቤታቸው ተፈናቅለው እማያውቁት ሌላ በረሃ ሀገር ውስጥ ነው ያሉት። እዛ ልጆቹ ማለት ነው በጣም እየተንከራተቱ ነው ያሉት። አገኛቸዋለሁኝ ይነግሩኛል። እኔም ልረዳቸው አልቻልኩም። ብረዳቸው ደስ ይለኛል፣ ግን ዙሩፍ ምን ታደርጉታላችሁ? ከእጅ ወደ አፍ ይላል የሀገሬ ሰውና ራሴንም አልቻልኩኝ እንኳን እነሱን የምረዳበት። ግን እነሱ ግን ከኔ የባሰ ቦታ ላይ ነው ያሉት። ወላሂ እኔ እንኳን ተመችቶኛል፣ እኔ ሰርቼ አድራለሁኝ። እነሱ ግን የማያውቁት ቦታ በረሃ ላይ በቃ በዛ ላይ የሚረዳቸው የለ። ብቻ ለኩላህልን አልሐምዱሊላህ አላህ የነበረውን የበፊቱን ህይወታቸውን ይመልስላቸው ነው የምለው። ዱአ አድርጉላቸው በአላህ። ይህንን ታሪክ የሰማችሁ ሰዎች እነዚህ ሰዎች ህይወታቸው ተመልሶ ነበረበት እንዲመለሱ እፈልጋለሁ፣ ምኞቴ ነው ማለት ነው። እና እኔ እንጃ አህለል ኸይር ጠይቄ ቢሰጠኝና ብሰጣቸው ደስ ይለኝ ነበር። እና በነበረው ሰዓት ልጆቹን እንኳን የሚያስተምራቸው ዓለም አቀፍ መድረሳ ነበር ማለት ነው። እዛ ሲማሩ ደግሞ በጣም ብዙ ብር ነው የሚከፈልላቸው፣ ወደ 20 ምናምን ሺ በአንድ ልጅ ማለት ነው ሪያል የሚከፈል የነበረው። እና ያንን ተከፍሎ ተምረው ልጁ ትልቁ የመጀመሪያ ልጃቸው እንግዲህ የኮሌጅ ፈተና ማለት ኮሌጅ የሚገባበት ፈተና 12ኛ ክፍል እኛ እንደምንፈተን ማለት ተፈትኖ ውጤት ቆንጆ ውጤት መጥቶለት ያንን ሲቀበሉ የመጨረሻ ክፍያ አልከፈሉም እና ከፍሎ ነው የሚቀበሉት የሚሰጡት ያንን የፈተና ውጤት ማለት ነው። ሸሃዳ ይባላል እዚህ ወደ ኮሌጅ የሚያስገባውን። እና ያንን ከፍሎ የሚያወጣበት አቶ ራሱ ወላሂ 2 አመት ድረስ አልወጣም ነበር የዚያ ልጅ የኮሌጅ ፈተና ውጤት። ላዚም ያንም ወደ ግማሹ ተከፍሏል፣ የግማሽ ሴሚስተር ተከፍሏል፣ የሁለተኛ ሴሚስተር አልተከፈለም። ድንገት ስለሆነ የፈለሱት ማለት ነው። እና ያንን ታልከፈለ ደግሞ አይሰጥም ያ እንትን።
ሸሃዳ ማለት ነው። እና ያንን ከፍሎ የሚያወጣበት አጥቶ 2 አመት ድረስ የዛ የልጅ ኮሌጅ ሳይገባ አገሩ ገባ ልጁ ወረቀቱን ሳያወጣ አባትየው 2 አመት ድረስ የሚከፍለው ጠፍቶ ሳይወጣለት ተቀምጦ ተቀምጦ መጨረሻ ላይ ወላሂ ማን እንደከፈለው አላውቅም። የወጣለት ለታ ደውሎ ነገረኝ እያለቀሰ፣ ይህ ልጅ ሸሃዳ እኮ ወጣ እና አኼረን አወጣሁለት ደዊና መብሩክ በያቸው አለኝና ነገረኝ። ወላሂ እያለቀስኩኝ ነው የዛ ለታ ደውዬ መብሩክ እንኳን ደስ ያለሽ አልኳት ሴትየቱ ማለት ነው። እና ወላሂ በጣም ነው የማዝነው።